ትግራይ ን100 ዓመታት ዝኣክል ናይ ወታደር ካምፕ ኮይና ተቐሚጣ። ሎሚ ገባር ትግራዋይ ፅባሕ ብታንክታት ይሕረስ። ጦርነት ሻዕብያ እንድሕር ዝተዘርአ እኽሊ፣ ዝተሓረሰ መሬት ብታንክታት እዩ ዝኽየድ። ንምንታይ እዩ ህዝቢ ትግራይ ናይ ወታደር ካምፕ ኮይኑ ዝቕመጥ ዘሎ? እንታይ ገይሩ እዩ? Believe it or not፣ ትግራይ ሎሚ ሚልዮንን ፈረቓን ንላዕሊ ኣብ ጥሜትን ኣብ ሽግርን ኣሎ።
የትግራይ ህዝብ ክልሉን ጥሎላቸው ወጣም። የህወሓትን መጨረሻ የተናገሩት የራሱ ነብይም ጦርነቱ ከመጀመሩ ከወራት በፊት ነው። ሰውየው ነብይ ናቸው ማለት ይቻላል። ስማቸው አይታወቅም። እነ ደብረ ጽዮንና በጦርነት የሞቱት እነ አባይ ፀሐዬ በተሳተፉበት ስብሰባ ላይ ነበር ይህንን ታሪክ የማይረሳው ንግግር ያደረጉትም። እንዲህ ነበር ያሉትም። ለምንድነው የትግራይ መሬት በታንክ ሲታረስ የሚኖረው? እስከ መቼ ነው ትግራይ የጦር ካምፕ ሆና የምትቀጥለው? እመኑኝ፣ ትግራይ ውስጥ ጦርነት ከተነሳ ሚሊየን የትግራይ ተወላጆች በረሃብና በጥም ያልቃሉ። እመኑኝ፣ ትግራይ ውስጥ ጦርነት ከተነሳ ለ15 ዓመታት ትግራይ የጦርነት ካምፕ ትሆናለችም። ሂዱ ማዕከላዊ ትግራይ፣ ሂዱ ተንቤን፣ ህዝቡ ድንኳን ጥሎ የበሰበሰ የአሜሪካ ስንዴ ተሰልፎ ሲቀበል ታገኙታላችሁ። የህዝብ ጦርነት አይችልም። በዚህ ወታደራዊ ስልጠና፣ በዚህ ተኩስ ታሳዩታላችሁ። ይህ ለትግራይ ህዝብ አይጠቅምም። እረፍት እንፈልጋለን፣ ሰላም እንፈልጋለን ነበር ያሉትም ሰሚ አላገኙም። ቃል በቃል ያሉት ሆነ። ትግራይ ታንክ አያስፈልጋትም፣ ሰላም ነው፣ እረፍት ነው፣ ፍቅርን የሚያስፈልጋት ብለው ነበርም። የመጣ ያለውን ሁኔታ እንደ ነቢይ ፍንትው አድርገው አሳይተው ነበርም። የትግራይ ህዝብ በእርዳታ ነው እየኖረ ያለው፣ አርሶ እንዲበላ እናድርገው፣ ከበሰበሰው የአሜሪካ ስንዴ እናላቀው ብለው ነበርም። ህወሓት ምክሩን ትቶ በጀመረው ጦርነት ይኸው የትግራይንም የአማራንም ህዝብ ዋጋ እያስከፈለ ይገኛል። የህወሓት አመራሮች ምክሩን ትተው ባስጀመሩት ጦርነት የትግራይን ህዝብ ፍዳ አሳይተውታል። እንደ ከብት ከክልሉ እንዳይወጣ በጠመንጃ አግደው ሲማግዱት ከርመዋል። አሁንም በተመሳሳይ እየማገዱት ነው። ህዝቡም ታግቶ እንደፈለጉ ሲሆንላቸው ከርመዋል። አሁን ግን ከአቅሙ በላይ የሆነበት ይመስላል። ቁጭ ብለን ከምናልቅ ጥይታችሁ ይብላን እያለ ክልሉን ጥሎ እየወጣ ነው። የትግራይ ህዝብ በህወሓት ታግቶ ከተያዘ ድፍን 2 ዓመታት እየሞላው ነው። ለ2 ዓመት የትግራይ ህዝብ የትም እንዳይወጣ እንዳይገባ በህወሓት እንደ እስረኛ ተይዞ ይገኛል። በተለያዩ ጊዜዎች ጦርነቱ ፋታ ሲያገኝ የትግራይ ህዝብ ክልሉን ጥሎ ለመውጣት ሙከራ ሲያደርግ ይታያል። ህዝቡ ከህወሓት ታጣቂዎች ማምለጥ ይቻል እንጂ ወዴትም ቢሆን በእግሩ ቀን ከሌት እየተጓዘ ሲወጣ ነበርም። በዋናነት ወደ አማራ፣ ወደ አፋርና አልፎ አልፎ ደግሞ ወደ ኤርትራ ሲሰደድ ነበርም። የአሁኑ ጦርነት ከጀመረ በኋላ ለትግራይ ህዝብ የሚላከውን የእርዳታ እህል በሙሉ ለሰራዊቱ እየዋለ ምስኪኑ የትግራይ ህዝብ የበለስ ቅጠል ፈጭቶና አብክቶ እንዲበላ ሲያደርግ ነበርም። ህዝብ ሁሌ የሚባለውን ብቻ ሲሰማ አይኖርም፣ ያሰላስላል። ምን እየሆነ ነው የሚለውን ይታዘባል። ምናልባት በሆዱ ይዞት ዝም ይላል እንጂ ህዝብ የማያውቀው እውነት ፈጽሞ የለም። የመቀሌ እናቶችን አንዲት ቀልድ ማንሳት ብቻ የትግራይን ህዝብ ስሜት በደንብ መረዳት ይቻላል። በመቀሌ ገበያ ላይ በብዛት የሚገኘው የዋንዛ ፍሬ ነው። የዋንዛ ፍሬ ልጆች እንደ ከረሜላ የሚመጠምጡት እንጂ የሚበላ ወይንም የሚዋጥ አካል ያለው ፍሬ አይደለም። አፍን እንደ ኮላ አጣብቆ የሚይዝ በብዛት ጦጣዎች የሚመገቡት ፍሬ ነው። በመቀሌ ገበያዎች አሁን ላይ ይህ የዋንዛ ፍሬ በብዛት ለሰዎች እንደሚሸጥ ይነገራል። ታዲያ የመቀሌ እናቶች በየቀኑ ትላልቅ አውሮፕላኖች በከተማዋ ሲያርፉ ያያሉ። ምንድናቸው ሲባል የእርዳታ ምግብ ይዘው ነው ይባላል። ልጆቻቸውን ያባብላሉ። እርዳታ መጥቷል፣ አሁን ትጠግባለህ እያሉ ተስፋ ይሰጣሉ። ታዲያ እርዳታውን በነፃ ባይሰጧቸውም ህወሓት ገበያ አውጥቶ እንደሚያገኙ ተስፋ ያደርጋሉ። በየቀኑ የሚራገፈውን እርዳታ ቢያዩት ቢያዩት እነሱ ጋር አልደርሳለም። አውሮፕላኖች ጭነው ይመጣሉ፣ ጭነታቸውን አራግፈው ይመለሳሉ። እርዳታው የለም። እናም ግራ የተጋቡ አንድ የመቀሌ እናት ጎረቤታቸውን እርዳታ አልመጣም ተከልክሏል ይሉናል። ታዲያ እነዚህ አውሮፕላኖች ምን እያራገፉ ነው የሚሄዱት ሲሉ ይጠይቃሉ። ጎረቤታቸውም ቀበል አድርገው የዋንዛ ፍሬ ይሆናል እንዳሏቸው በቅርብ ከመቀሌ የወጣ ሰው ተናግረዋል። ነብዩ ሰውዬ የተናገሩት ይህንን ነበርም። ህዝባችን ይራባል፣ ጦርነት አይችልም፣ ሰላም ይሻለናል ያሉት የታይቷቸው ነበርም። እኒህን ሰውዬ አሁን ምናልባትም ጦርነቱ በልቷቸው ይሆናል። ህዝቡ ህወሓትን ተሸክሞ ይህንን ያህል መስዋዕትነት እየከፈለ ነው። አሁን ግን መቋቋም ተስኖታል። ክልሉን በገፍ ጥሎላቸው እየወጣ ነው። ለህወሓት አመራሮች ተቸገረላቸው፣ ተራበላቸው። እነሱን ደብቆ በረሃብ በበሽታ ተቆላላቸው፣ ልጆቹን ሰጣቸው። እነሱ ግን አይጠረቁምና አሁንም ደግሞ ሁሉም የትግራይ ህዝብ ግንባር ይግባ ሲሉ አወጁም። እናም ህዝቡ ክልሉን ለህወሓት ሰዎች ጥሎ እየወጣ ይገኛል። በተለይም ህዝቡ በዋናነት እየተሰደደ ያለው ወደ ኤርትራ ሆኗል። በዚህ ምክንያት ኤርትራ ሁለት የስደተኛ ካምፖችን ለማቋቋም መገደዷን አስታውቃለችም። ኤርትራ የአዲ ባሬን መጠለያ መልሳ የከፈተች ሲሆን በዛላምበሳ በኩል ደግሞ አዲስ የስደተኛ መጠለያዎችን አቋቁማ ወደ ኤርትራ በገፍ እየገባ ያለውን የትግራይ ህዝብ እየተቀበለች ትገኛለችም። ውጊያው ከሚደረግበት አካባቢ ያለው ህዝብ ጦርነቱን ሽሽት ወደ መቀሌና ወደ ሌሎች ከተሞች እየተሰደደ ሲሆን የከተማው ደግሞ እንደገና ወደ ኤርትራና መውጫ ወዳገኘበት አቅጣጫ ሁሉ እየተሰደደ ነው። በትግራይ የሚገኘው የሲቪል ማህበራት ባወጣው መግለጫም የትግራይ ህዝብ በከፍተኛ ሁኔታ እየተሰደደ እንደሆነ አስታውቋል። ማህበሩ ጦርነቱ የሚቀጥል ከሆነ እጅግ በጣም አሳሳቢ ሁኔታ ይፈጠራል ብሏል። ህዝቡ መቀሌን ጨምሮ በሽረ፣ ራማ፣ አዲግራትና ሌሎች አካባቢዎች ከፍተኛ ጉዳት እየደረሰበት ነው። ሽራሮን ጨምሮ ከሌሎች ከኤርትራ ጋር የሚዋሰኑ አካባቢዎች ደግሞ በርካቶች እየተፈናቀሉ ነው ብሏል። በተለይም ከሽራሮና ከአዲግራት በርካታ ህዝብ ወደ ኤርትራ እየተሰደደ ይገኛል። የትግራይ ህዝብ እየተፈናቀለ ያለው አንደኛ የህወሓትን ዘመቻ ሽሽት ሲሆን፣ ሁለተኛ ደግሞ ውጊያውና ስቃዩ ተባብሶ መቀጠሉን ተከትሎ ህወሓት አሁን ላይ ጭንቀት ውስጥ ነው። በተለይም ሁሉም የትግራይ ተወላጅ ይዝመት ማለቱ ከህዝቡ ጋር አስተሳስሮ የቆየችው ቀጭን ገመድ እንድትበጠስ ምክንያት ሆኗል። ህወሓት መራመድ የቻለ ማንኛውም የትግራይ ህዝብ ሙሉ ለሙሉ ወደ ግንባር እንዲገባ አዋጅ ማውጣቱን አቃሎ የተመለከተው ብዙ ሰው አለ። ይህ ማለት አንድም ሰው በቤቱ እንዳይቀር፣ አንድም ሰው ወደ ኋላ እንዳይል፣ ከህፃን እስከ ሽማግሌ፣ ከሴት እስከ አካል ጉዳተኛ ሁሉም ከቤቱ ወጥቶ ወደ ግንባር እንዲገባ የሚያዝ ነው። የአዋጅ ተተገበረ ማለት የትግራይ ከተሞች ባዶ ይሆናሉ፣ ቤቶች ኦና ይሆናሉ፣ ተሽከርካሪዎች አይኖሩም፣ ምንም አይነት እንቅስቃሴ ይቆማል። ከመቀሌ እስከ አክሱም ሁሉም የሙታን ከተሞች ይሆናሉ። ምክንያቱም ሁሉም ሰው እንዲዘምትን የታወጀው። እንዲህ አይነት ጭካኔ በዓለም ላይ ባለፉት 2000 ዓመታት አልተደረገም። በታሪክ ግዙፍ በሚባሉት ሁለት የዓለም ጦርነቶች እንኳን መንግስታት እንዲህ አይነት ውሳኔ አልወሰኑም። ህወሓት ግን እንዲህ አይነት በታሪክ ታይቶ የማይታወቅ ምናልባትም የትግራይን ህዝብ ህልውና ሙሉ ለሙሉ ሊያጠፋ የሚችል ውሳኔ ነው። ይህንን ውሳኔ በመሸሽም የክልሉ ህዝብ እየተሰደደ ነው። ህወሓት ወጣቱን በሙሉ አዝምቶ የጨረሰ ይመስላል። ህወሓት ህዝቡ እንዲዘምት ያወጀው ስልጠና ተሰጥቶት ጠመንጃ ታጥቆ አይደለም፣ ይልቁንስ በባዶ እጁ በማዕበል እንዲገባ ነው። ምክንያቱም ህወሓት መንግስት በ8 ቀን ውስጥ ጦርነቱን እቋጫለሁ ብሏልና ከዚያ በፊት ህዝቡ እንዲዘምት ነው ያዘዘው። በ8 ቀን ውስጥ መቼም ወታደራዊ ስልጠና ሊሰጥ አይችልም። ከዚህ በፊት እንዳደረገው ህዝቡን ከፊት በማሰለፍ በአስከሬኑ ላይ በመረማመድ እድሜውን ለማራዘም ነው የፈለገው። አሁን ላይ የመንግስት ኃይሎች ወደኋላ እንደማይሉ ግልጽ አድርገዋል። ህዝብም ቢሆን በማዕበል ውጊያ ቦታ ላይ ከመጣ እርምጃ መውሰዳቸው አይቀርም። ጀት ባለበት ጦርነት እንደ ዲሽቃና መትረየስ ያሉ ጅምላ ጨራሽ በታጠቀ ወታደር ፊት ለፊት ታንክና ድሮን በሚጠቀም ጦር ላይ ህዝባዊ ማዕበል ይዞ መሰለፍ ህዝብን ያስጨርሳል። ድል ግን ፈጽሞ ማግኘት አይቻልም። ህዝቡ የህወሓት ፕሮፓጋንዳ እስከ አፍንጫው ደርሷል። ልጆቻቸውን፣ ሀብታቸውን፣ ሰላማቸውን፣ ጤናቸውን ቅርጥፍ አድርጎ ከበላ በኋላ አሁን ደግሞ ሁላችሁም ኑና ሞቱ ማለቱ ለትግራይ ህዝብ የሚዋጥ አልሆነም። እናም ህወሓትን የሚታገልበት ሰይፍ የሚነክስበት ጥርስ ቢያጣ ክልሉን ጥሎላቸው እየወጣ ነው። የህወሓት አመራሮች አጣብቂኝ ውስጥ የገቡት በጥምር ጦሩ እየደረሰባቸው ባለው ሽንፈት ብቻ አይደለም፣ ይልቁንስ ከትግራይ ህዝብ ጭምር ተቃውሞ እየተነሳባቸው በመሆኑ ነው። ከሳምንት በፊት እንኳን በመሆኒ፣ ባላማጣና በሌሎችም በአንዳንድ ከተሞች ጦርነት በቃን የሚል ተቃውሞ ተቀስቅሶ ነበርም። ነገር ግን እንደዚህ አይነት ነገሮችን በማክሸፍ የዳበረ ልምድ ያለው ህወሓት አመጹን ወዲያው ተቆጣጥሮታል። ህወሓት በውጊያ የሚሸነፍ ከሆነ ከዚህ በኋላ የትግራይ ህዝብ ሊደብቀው እንደማይችል የሚያረጋግጡ መረጃዎች ናቸው ከወደ ትግራይ እየተሰሙ ያሉትም። ህወሓት የዛሬ 2 ዓመት ጦርነቱን በጭካኔና በሞኝ መንገድ ሲቆሰቁስ የመከላከያ ሰራዊት በወሰደው የጸረ ማጥቃት እርምጃ ትግራይን በ3 ሳምንታት ብቻ ነጻ በማውጣት መቀሌን እንደተቆጣጠረ ይታወቃል። በዚያን ጊዜ ህወሓት ከመቀሌ ሲሸሽ የመቀሌ 70 እንደርታ ህዝብ በቅርበት ሆኖ ሊወጋኝ ይችላል ብሎ በመስጋቱ አንድ የውሸት ዜና በመንዛትና የፈንጠዝያ ግርግር በመፍጠር ሾልኮ ወደ ቆላ ተንቤን ለመሸሽ ተገዶ ነበርም። ይህ የውሸት ዜና ጀነራል ባጫ ተማረከ የሚል ነበርም። በጊዜው ዜናው እውነት የመሰለው የስርዓቱ ጀሌ ሲጨፍር፣ ህዝቡ ደግሞ የዜናውን እውነታ ሲያጣራ ህወሓት ለዓመታት ከዘረፋት መቀለ ከተማ ውልቅ ብሎ ሄዶ ነበርም። አሁን የሚሰራ የማጭበርበሪያ ድራማና የሚዘናጋ ህዝብ ያለ አይመስልም። ህወሓት እንኳን በኋላ ለመመለስ አሁን ከተሞችን ለመልቀቅ ሰቀቀን ሆኖበታል። በጉያው ሆኖ ያደማው ህዝብ ማዕበል ሆኖ ሊውጠው ደርሰዋል። በነገራችን ላይ ሰባ እንደርታ የሚባለው የትግራይ ህዝብ ህወሓት በጣም የሚጠላውና በታሪክ የአማራ አስተሳሰብ አለው በሚል ጭቆና ያደርስበት የነበረ ህዝብ ነው። ከጦርነቱ በፊት የዚህ ወረዳ ህዝብ ራሱን የቻለ ዞን እንዲሆን በተደጋጋሚ በሰልፍ ጭምር ይጠይቅ ነበርም። ህወሓት ግን አደባባይ የወጡትን እየረሸነ ጥያቄውን ያዳፍን ነበርም። እናም ህወሓት አምና ከመቀሌ ተሸንፎ በሽሽት ወደ ሰባ እንደርታ ተንቤን ሲመጣ አንድ የሰባ እንደርታ ገበሬ እንዲህ አለ ይባላል። የዞን ዋና ከተማ አድርጉን ስንላቸው እነሱ የክልሉ ዋና ከተማ አደረጉን ሲል ተሳልቆባቸው ነበርም። እንደ አጠቃላይ ግን ህወሓት የትግራይን ህዝብ እስኪበቃው ድረስ ዋጋ አስከፍሎት ከዚህ በላይ መቀጠል በማይችልበት ደረጃ ላይ ይገኛል። ትግራይ ውስጥ ያለው ህዝብ ሰላም እንደሚፈልግ በተደጋጋሚ አስታውቋል። ህወሓት ተወግዶም ሆነ ድርድር ተደርጎ ሰላም ይፈልጋል። አሁን ባለው ሁኔታ የትግራይ ህዝብ ሰላም ሊያገኝ የሚችለው በህወሓት መደምሰስ ብቻ ይመስላል። አበቃን። መልካም ጊዜን ተመኘን።